ዛሬ ቀን ሙሉ ከማውራት ከመመለስ በላይ ምን ያደርግ?
ሙሉ አይደለም። በእናትሽ ቅድም ነው ያወራሁት። ሌላ ሰው ነው ያወራውን ጠይቂ። ቅድም ነው ያወራሁት። Voice
ስለሌለሽ ሲጀመር ይኸውልሽ እኔ ሳይሆን customer ኦች ይታዘቡሽ። 15 ቀን አይደለም ወርም ተራሽ እስከሆነ እስከሚቀየርበት ሰዓት ተራሽ
ሲጀመር እኮ መቼ ለበስኩ? ልለብሱ ብዬ እኮ ነው የተበጠሰው ወርቁ። መች ለበስኩ?
አልቀይርም አለሽ? ይሄ ነው ጥያቄ። አልቀይርም አላለሽ ማለት ተራሽ
አልቀይርም አላለኝም። ጭራሽ delivery ው አይመጣም ነው ያለኝ። ከዛ ደግሞ ምን አለኝ?
እሺ ሂጂና ሀቢባ ቤት ጥሪ። ህግ ስለማታውቁ ሂጂና ሀቢባ ቤት ጥሪኝ፣ እመጣለሁ። ደግሞ አቡ ሀሰን የአቡ ሀሰን ስነ ስርዓት እኔ ለምትስተናገዱት ነገር ገያቴ የሚመጣው የላችሁ እቃ ታዘው ሊሄዱ ይችላሉ። ለታዘዛችሁ ለየትኛውም ለመንገደኛ ወርቃችሁን ብትሰጡ ማንን ነው የምትጠይቁት? ማርያምን ይቀይራሉ አውቃለሁ። ለማንም መንገደኛ ዛሬ delivery መጣ ሳይፈርም ወሰደ ያንቺን ወርቅ፣ ግራሙን ቀንሶ ቢያመጣሽ ማነው ተጠያቂ የሚሆነው? ማነው ተጠያቂ የሚሆነው? ማነው ተጠያቂ የሚሆነው? ደፋር ሲጀመር አላህ ሰውየው ለራሱ ስትጮህበት በስነ ስርዓት ነው ያወራትኝ። እየሰማኋት ነበረ።
زين كلمه بعت له location أنا.
والله انا كلامه بس هو ما في معلوم ليش ما يجي الحين. انا كلام الحين هو ليش ما يجي؟
ነጋ እንትኑ ራሱ ገያቴ ራሱ ቢቀር ራሱ ያናግሩታል እነሱ። ስነ ስርዓት የሌለ ስነ ስርዓት ከሌላችሁ አትግዙ ከኔ። ስነ ስርዓት በስነ ስርዓት የማታወሩ ከሆነ አትግዙ ከኔ። እኔ ታማኝ ሆኜ እየሸጥኩላችሁ ነው አይደለ? ችግር ሲፈጠርባችሁ ገያቴ ማለት 210 ኪሎ ሜትር ነው። የ800 ብር መንገድ ነው በ normal delivery ገባችሁ? የ800 ብር ምንም delivery የፈለገው delivery ይሂድ፣ delivery የፈለገው ይሂድ ይምጣ፣ የፈለገው delivery ይምጣ። ፈርሞ ያንቺን ወርቅ ቤት ወስጃለሁ ብሎ እስካልፈረመ ድረስ ወርቃችሁ ምሰጡን አያገባኝም። ባለጌ ስነ ስርዓት የሌለው ሰው ሲጀምር አይግዛ ከኔ። ስነ ስርዓት ስነ ስርዓት ቤተሰቦቻችሁ ስነ ስርዓት ያላስተማሯችሁ ይህ ሰውዬው ሁላችሁ በትህትና ነው ሲያወራት የነበረው በትህትና። በወር 3 ቀን ነው የሚመጣው። በወር 3 ቀን ሲመጣ መተሽ ወስዳችሁ ይቀይርልሻል። እኔ በጣም በትህትና ነው customer ኦች የማስተናገደው። አንድ ነገር አይደለም መበጠስ የሆነ ነገር ቢፈጠርባችሁ መልሱ ላለሁ። ለምን በስነ ስርዓት አትነጋገሩም? ሀቢባ ቤት ሄደሽ እኔ እኮ ተቀጥሬ ነው የምሰራው። መታ comment ላይ እኮ ነው ጭራሽ ስንት የተናገርኩ ምናምን አለች። ሰውየው እንደዚህ በትህትና መልሶላት፣ በትህትና ነው ሰውየው። ወላሂ በሀሰን በትህትና ነው የሚያወራው፣ በትህትና። ሀቢባ ቤት ሄደሽ አውሪ ማሪ፣ በሩ ክፍት ነው፣ በሩ ክፍት ነው። ገባሽ? ህጉን አልከተልም ካልሽ በሩ ክፍት ነው፣ ሄደሽ ማውራት ትችያለሽ። ስነ ስርዓት ከሌለሽ፣ በስነ ስርዓት ማትስተናገጅ ከሆነ ባለጌ ሂጂና የትም እኔ ነገርኳችሁ እኮ ስነ ስርዓት አልባ ሰው ከኔ አይግዛ። ምክንያቱም እኔ ስነ ስርዓቴን ይዤ ስለማስተናግድ፣ ቢበጠስ ስለመመለስ፣ የዛሬ 5 ወር ዕቃ ስለማሰራ። ወረኛ ስነ ስርዓት የሌለው ሰው ከኔ አይግዛ guys። ስነ ስርዓት የሌለው ሰው ሰውየው ነው። በስነ ስርዓት አሰማችኋለሁ። Voice በወር ገያቴ ቅያሬ የምንልከው በወር 3 ቀን ነው። Yeah, already pay finish። ባያወራት okay፣ ባይመልስላት okay። ሸንቴ ስታስጠላ። አስመርጪ መግዛት እፈልጋለሁ። ኧረ እኔ አስመርጣችኋለሁ guys። ስነ ስርዓት አልባ ልጆች ናቸው። አሁንስ ያስጠላችሁኝ። እዩት። ወላሂ እኔ አቡ ሀሰንን በጣም ስለምተማመንበት ነው።
بس هو ما في معلوم ليش ما يجي الحين.
ይኸውላችሁ አረበኛ የምታውቁ ስሙ።
يا sister هذا هو انا كلام هو الحين.
يا sister ይላታል። Sister
هو ما يصير على طول هناك، هو يصير ثلاثة مرة بالشهر بس.
خلاص، هو في number موجود، هو اول ما يصير قياتي هو يجي على انت على طول، okay؟
ስትገዛ ስታስጠላ አላልኩም። እኔ ግን መታ ስትኮምት በቃ እኔ ለማንም ሰው ልንገራችሁ፣ ትንሽ ገዛ ትልቅ ገዛ service እኩል ነው የምንሰጠው። እኩል አይነት service ነው የምንሰጠው። መታ comment ላይ ለሀቢ በሩ ክፍት ነው፣ በሩ ክፍት ነው፣ በሩ ክፍት ነው። ገባችሁ? በሩ ክፍት ነው። እኔ ማንም ሰው ከሄዳችሁ ብታወሩ በሩ ክፍት ነው። ምክንያቱም ያለነው ህግ ሀገር ነው። በህግ በሚመራበት ሀገር ነው። በህግ የሚመራበት ሀገር ነው። ስነ ስርዓት ደንበኛ ደንበኛ ንጉስ ነው። ደንበኛ እንደዚህ ሲል መጠመጥ ደግሞ እናገራለሁ። ይኸው ዛሬ ነው ያወራት። ወላሂ ይኸው ሰዓቱን ላሳያችሁ፣ warning እንዳይሰጠኝ ሰዓቱን ላሳያችሁ። ይኸውላችሁ።
ايوه، هو نفسه، هو Red Line.
انت كبره بس يجي.
انت على طول، okay؟
ይኸው ይኸውላችሁ።
وين هو صح؟
يا sister، هذا هو انا كلام هو الحين، هو كلام هذا قياتي بعيد، هو ما يصير على طول هناك، هو يصير ثلاثة مرة بالشهر بس. خلاص، هو في number موجود، هو اول ما يصير قياتي هو يجي على انت على طول، okay؟
እንዲህ እየተስተናገዳችሁ ራሱ ክብር የማይወድላቸው ሰዎች አሉ። ኑረዲን ሙት ክብር ስነ ስርዓት የማይወድላቸው ሰዎች፣ ክብር ስነ ስርዓት የማይወድላቸው ሰዎች አሉ። ስነ ስርዓት ይሄ ክብር በስነ ስርዓት መስተናገድ፣ ህግ ጠብቆ መከተል ምናምን የማይወድላቸው ሰዎች ልክ ቲክቶክ ላይ ማለት የሚወዱ ሰዎች አሉ። Customer service እኛ ደረሰኝ የምንሰጠው ለ customer service ነው። 600 መጨረሻ ቢበጠስ ምን ቢል ምን ቢል ምን ቢል እያንዳንዱ service አለው። እያንዳንዱ ወይ እዛ ስነ ስርዓት ሳይማሩ ይመጣሉ፣ ወይ ደግሞ ይሄ ቲክቶክ ላይ አዲስ ስለሚሆንባቸው ለመለፍለፍ ይሮጣሉ። አሁንስ እንዴት እንዳስጠላኝ ኦንላይን መሸጥ የሚባል። ኑረዲን ሙት አላህ እንደው አሪፍ ርዝቅ ሰታኝ ከዚህ ስራ ቢነቅለኝ እንዴት ደስ እንደሚለኝ። ኑረዲን ይሙት ልክ እንደዚች አይነት ስላስጠሉኝ ብቻ። የፈለገ በስነ ስርዓት ብትሰሩ ቲክቶክ ላይ እንደዚህ ከማለት ወደኋላ አይሉ። እየመለሰላቸው መተዋፍ መክፈት እንትን የሚሉ እየተስተናገዱ service በስነ ስርዓት እየተሰጣቸው የሚናገሩ ምን አይነት እኔ የዛሬ 5 ወር ኑረዲን ሙት ቀይሪ ብያታለሁ ቅድም። የዛሬ 5 ወር፣ የዛሬ 6 ወር፣ የዛሬ 4 ወር የገዙትን እንኳን ይቀይራሉ። ምን አይነት ስነ ስርዓት ነው ማለት? ማለት ስነ ስርዓት ይሄ ወላሂ ስነ ስርዓት አለማወቅ ነው። ገያቴ የሚባለው ከተማ ከዚህ ከኛ ከላይ ገያቴ ስንት ኪሎ ሜትር እንደሆነ ላሳያችሁ። ቆይ፣ ሰውየው በወር 3 ቀን ነው የሚመጣው፣ ግን ችግር የለውም ሲመጣ contact ያደርግሻል ብሎ ጨርሰዋል። ከዛ አሁን እኔ ጋር ቪዲዮ ለመጣ ትኮመታለች። ባለጌ። አልሐምዱሊላ። እኔ ማለት አይ ኦንላይን እኔ እንዴት እንዳስጠላኝ እኔ እና አላህ ነን የምናውቀው። Where is ገያቴ? ቆይ፣ መዲና ዛይድ። የኔ ምስኪን ደግሞ አቡ ሀሰን። ገያቴ ማለት እኮ ሳውዲ ጠረፍ እኮ ነው guys፣ ሳውዲ ጠረፍ። አረብ ይግደለኝ። ስራ ፈልጌ እኔማ ከዚህ live ላይ እጠፋላችኋለሁ። ከዛ ሰላማችሁ ታገኛላችሁ እናንተም። አንቺ እንዳልቦልክሽ በቃ ሂጂ ጥፊ ከዚህ እዛው ጨርሻ። አቡ ሀሰን ጋር ሲመጣ አቡ ሀሰን ይነግርሻል። እዛው ጨርሽ። Customer service ደውለሻል። እኔ live ላይ እንዳትመጪ ከዚህ በኋላ ጥፊ ከዚህ። ማንም ሰው በእኔ የማይተማመን ሰው እንዳይገዛ guys። እነ ሪም ይቀይሩልኛል ብሎ የማያስብ ሰው እንዳይገዛ እሺ። እነ ሪም ጋር ይቀየርልኛል ብሎ ሪም እኔ ጋር ተማምኖ የማይገዛ ሰው እንዳይገዛ። ለራሴ እኔ ዕቃ ኬት ላምጣ እያልኩኝ እያሰብኩኝ ነው። ከኛ ወርቅ ቤት የማይተማመን ሰው ይቀይሩልኛል።
እንቁስ ተውኝ በእናታችሁ። ምን እንቁስ እላችኋለሁ? እነዚህ እንቁስ ብትሏቸው ራሱ አቃጥሎ ነው የሚደፏቸው። እንዴት ነው በክብር ሰው ከዚህ በላይ እንዴት ነው የሚስተናገደው? ንገሩኝ እስኪ። 5 ወር ቆይተው፣ 5 ወር ቆይተው መጥተው ቅያሬ ሲሉ እየቀየርን 3 ወር ቅያሬ እንዴት ነው ስነ ስርዓት ከዚህ በላይ? ስነ ስርዓት ከዚህ በላይ ካለ ንገሩኝ። ስነ ስርዓት ከዚህ በላይ ግን ስነ ስርዓት አለመልመድ፣ ህግ አለማወቅ፣ ደረሰኝ አለማንበብ። መግባት የምትፈልገው አሁን ለመግዛት መግባት ትችላላችሁ። ወይ ልንበላ እኮ ነው። አባተ ወይ mini burger هذا قياتي قياتي قرقر زيادة اه اه شو وين ما في ما هي غربية وقت ما تقدر تسوي لها. هي تقول انه تعرف انا بوديش بيت حبيبه، انا بوديها هذا مال شرطه.
አሽሪን በቃሽ።
هذا فاتورة مال شرطه.
በላይ ያንቺ ልጅ ረ አቡ ሀሰንዬ።
ቆይ አንዴ አባሰን እና هي قالت عشان انقطع سلسال ان انت ما تسوي انت رديت عليها صح؟
سلسال.
انا بروح عند حبيبه، انا قلت له سري وناديني. አቡ ሀሰን ራሱ እንዴት እንደተቀረባት።
ሀይ አቡ ሀሰንዬ፣ ኧረ ይህች ልጅ አንቺ ችክ አርጀሽ እንዴ? ታያት በቃ።
ያናገረችኝ በእናትሽ።
ሳሪ ማለት አንዳንዴ ሪም ታረጃለሽ። ማርያምን ገና ወልደሽ ታጨርሽ ልታብጂን።
አቡ ሀሰን በጣም ምስኪን ነው። ኑረዲን ሙት ምስኪን መሆኑን አውቀው ነው ደግሞ እንደዚህ የሚጫወቱበት።
በቃ እናቴ በቃ በቃ እንዴ በስና።
ቆይ ምግብ ልበላ ነው እንግዲህ።
እማ ለካሹ ቀለበቱ በቃሽ።
ኧረ ሪም፣ ኧረ ሪም፣ ኧረ ሪም እንዴ እንዴት እንግባ?
ኧረ ልትበላ ነው። ቆይ።
አንዴ እሺ፣ አልበላውም ዛሬ ቀጫ ጀምሮ ስራ ነበር።
Okay እሺ።
እናት ስሚ፣ ቀለበቱን ለካሹ በቃሽ ላንቺ።
አዎ።